ታዲያስ ቆዳችሁ ላይ የሚወጣውን መስመር መስመር ወይም ደግሞ ሸንተረር ከምን ምክንያት ሊመጣ ይችላል፣ እንደዚሁም ደግሞ እንዴት ልንከላከለው እንችላለን የሚለውን አጠር ያለ ውይይት አብረን እንወያያለን። ቆይታችሁን እስከ መጨረሻ ከኔ ጋር በማድረግ ተከታተሉኝ። ታዲያስ ጤና ይስጥልኝ የጤና ኬር ዩቲዩብ ቻናላችን ቤተሰቦች እንዴት ናችሁ? ደህና ናችሁ? እግዚአብሔር ይመስገን። የዛሬ የመወያያ ርዕሳችን የሚሆነው ሰውነት ላይ ወይም ደግሞ ቆዳ ላይ የሚወጣ ሸንተረር ወይም ደግሞ mark የምንለው ነው። ለቻናላችን አዲስ ከሆናችሁ subscribe፣ like፣ share እንደዚሁም በ comment ሀሳብ አስተያየታችሁን ስጡኝ እያልኩኝ ወደ ውይይቱ አብረን እናልፋለን። ታዲያስ የሰውነታችን ቆዳ በሶስት ይከፈላል። ሶስት ክፍል አለው። ይሄ የላይኛው epidermis እንላለን። መካከል ላይ ደግሞ የሚገኝ አለ dermis ብለን እንጠራዋለን። የታችኛው ደግሞ hypodermis ተብሎ ይጠራል ማለት ነው። ታዲያ ከነዚህ ከሰውነታችን ቆዳ ክፍል መካከል ላይ የሚገኘው ወይም ደግሞ dermis ብለን የምንጠራው በተለያየ ምክንያት ችግር ከደረሰበት ለብጉር ወይም ደግሞ ለማህደት እንደዚሁም ደግሞ ሸንተረር ሸንተረር መስመር ሰውነታችን ላይ እንዲወጣ ምክንያት ይሆነናል ማለት ነው። ታዲያ ይሄ dermis በምን ምክንያት ሊጎዳ ይችላል ወይም ደግሞ ለተለያየ ችግር ሊጠቃ ይችላል ብለን ካየን አንደኛው የ collagen ፕሮቲን እጥረት ካጋጠመው ነው። የ collagen ፕሮቲን ሰውነታችን እንዲለሰልስ፣ እርጥበት እንዲያገኝ፣ እንዳይሰነጣጠቅ ወይም ደግሞ እንዳይደርቅ ይጠብቅልናል ማለት ነው። ታዲያስ ከተለያየ ምክንያት የተነሳ ይሄ በሰውነታችን ውስጥ የሚገኘው collagen ፕሮቲን እጥረት ሊያጋጥመን ይችላል ማለት ነው። በዋናነት ይሄ collagen ፕሮቲን በሰውነታችን ውስጥ እጥረት እንዳያጋጥመን fibroblast የምንላቸው ሴሎች ይሄንን collagen ፕሮቲን እንዲመረት ስራቸውን ይሰራሉ ማለት ነው። ስለዚህ ሴሎቻችንና በሰውነታችን ውስጥ የሚገኘው collagen ፕሮቲን እንዲኖር የተመጣጠነ አመጋገብ መብላት፣ እንቅስቃሴ ማድረግ፣ ራሳችንን መጠበቅ ያስፈልገናል ማለት ነው። ሌላ በዋናነት ቆዳ ላይ ሸንተረር ሸንተረር ወይም ደግሞ መስመር እንዲወጣ ከሚያደርጉት ምክንያቶች መካከል አንዱ እርግዝና ነው። በእርግዝና ወቅት ቆዳ በጣም ስለሚለጠጥ ቆዳ ላይ ሸንተረር ወይም መስመር እንዲወጣ ምክንያት ይሆነዋል ማለት ነው። ሌላው obesity ነው ወይም ደግሞ ከአቅም በላይ መወፈር ነው። አንድ ሰው በጣም በወፈረ ቁጥር ቆዳው በጣም ይለጠጣል። ቆዳው ደግሞ ሲለጠጥ ሸንተረር ወይም ደግሞ መስመር ይፈጥራል ማለት ነው። እንደዚሁም ደግሞ በአንድ ጊዜ ክብደትን ወይም ደግሞ ሰውነትን በአንዴ መቀነስ፣ ውፍረታችሁ በጣም በአንዴ የሚቀንስ ከሆነ አሁንም ቆዳችሁ ይሸበሸባል ወይም ደግሞ ሸንተረር ሊፈጥር ይችላል ማለት ነው። እንደዚሁም በእድሜ ምክንያት ቆዳችሁ ሸንተረር ወይም ደግሞ መስመር ሊያወጣ ይችላል። ይሄ ደግሞ ሊሆን የሚችለው ከ collagen ፕሮቲን እጥረት ምክንያት ነው። አንድ ሰው እያረጀ በሄደ ቁጥር የ collagen ፕሮቲን በሰውነት ውስጥ እየቀነሰ ይሄዳል ማለት ነው። ያኔ ቆዳችሁ ሊሸበሸብ ወይም ደግሞ ሸንተረር መስመር ሊያወጣ ይችላል ማለት ነው። ሌላ በዋናነት ምክንያት ሊሆን የሚችለው በጣም tight የሆነ አለባበስ መልበስ ነው። በጣም tight የሆነ ልብስ ስትለብሱ ቆዳችሁ በቂ የሆነ ኦክሲጂን አያገኝም፣ አየር አያገኝም። ይሄ ደግሞ ቆዳችሁ ላይ ሸንተረር ወይም ደግሞ መስመር እንዲወጣ ምክንያት ሊሆን ይችላል ማለት ነው። ስለዚህ አለባበሳችሁን ማስተካከል፣ ሁሌ tight የሆነ ልብስ ያለመልበስ እና ሰፋ ሰፋ ያለ ልብስ መልበስ ያስፈልጋችኋል ማለት ነው። እንዲሁም በተጨማሪ አንዳንዴ በዘርም ይኖራል እንዲህ አይነት ነገር። ሌላው ሰውነት ላይ ሸንተረር እንዲወጣ ምክንያት ከሚሆኑት መካከል አንዱ እነዚህ ስትሮይድ ወይም ደግሞ anti-pain እንደ ማስታገሻ የምንጠቀማቸው መድኃኒቶችን ለረጅም ጊዜ መውሰድ ነው። እነዚሁ ለረጅም ጊዜ የምንወስድ ከሆነ ቆዳችን እርጥበት እንዳይኖረው ወይም moisturize እንዲያጣ፣ elasticity ውን እንዲያጣ ወይም ደግሞ እንደፈለገ መለጠጥ እንዳይኖር ወይም ደግሞ thickness ኡን ያጣል ማለት ነው እና ከዚህ ምክንያት የተነሳ ቆዳ ላይ ሸንተረር ሊወጣ ይችላል ማለት ነው። ስለዚህ anti-pain የምንላቸው መድኃኒቶች ወይም ደግሞ የህመም ማስታገሻ መድኃኒት በተደጋጋሚ ዝም ብለን ባንወስድ የተመረጠ ነው ማለት ነው። የቫይታሚን እጥረት ለምሳሌ እነ ቫይታሚን ኤ፣ ቫይታሚን ሲ፣ እነ ቫይታሚን ኢ እጥረት በሰውነታችን ውስጥ ካለ ቅድም ያልነው የ collagen ፕሮቲን እጥረት ሊያጋጥመን ይችላል ማለት ነው። ለምሳሌ እነ omega 3 የምንላቸው እንደዚሁም ደግሞ ለ dehydration ከተጋለጥን፣ ይሄ ማለት ሰውነታችን ውስጥ በቂ ፈሳሽ ከሌለ ማለት ነው። ሰውነታችን ውስጥ በቂ ፈሳሽ ከሌለ ቆዳችን በቀላሉ ይደርቃል፣ ይሰነጣጠቃል፣ ለተለያየ አደጋ ሊዳረግ ይችላል ማለት ነው። ስለዚህ ማድረግ ያለብን ምንድን ነው? እነዚህን ቫይታሚኖች በ supplement ወይም ደግሞ በክኒን መልክም መጠቀም ወይም ደግሞ የተለያዩ fruit ኦችን መጠቀም ያለብን ማለት ነው። Fruit ኦች ቫይታሚን ኤ፣ ቫይታሚን ሲ፣ ቫይታሚን ኢ ያላቸው አመጋገቦችን የተለያዩ ፍራፍሬዎችን፣ አታክልቶችን መጠቀም ያስፈልገናል። እንደዚሁም እነ omega 3 የምንላቸው እነ አሳ ሊሆን ይችላል፣ ኑግ፣ ተልባ፣ ሱፍ የምንላቸው የተለያየ እነዚህ እነ ለውዝ ምናምን omega 3 በውስጣቸው አላቸው። እነዚህ በሰውነታችን ውስጥ የሚገኘውን የ collagen protein protect ያደርጉልናል። በትክክል በሰውነታችን ውስጥ እንዲኖርና የቆዳችን ጤንነት እንዲጠብቅልን፣ የቆዳችን እርጥበት እንዲጠብቅ ያደርግልናል ማለት ነው። ስለዚህ አመጋገባችን ማስተካከል ያስፈልጋል ማለት ነው። በቂ ውሃ መጠጣት ያስፈልገናል። በቂ ፈሳሽ መጠጣት፣ በቀን ውስጥ ከ8 ብርጭቆ በላይ ወይም ደግሞ እስከ 2 ሊትር ውሃ ብትጠጡ ይመረጣል። ስለዚህ በቂ ፈሳሽ የምትጠጡ ከሆነ ቆዳችሁ ንጹህ እንዲሆንና በቆዳችሁ ስር የሚገኘው ቆሻሻ ቶሎ ቶሎ በላብ መልክ እንዲወጣላችሁ፣ እንዲወገድ ያደርግላችኋል ማለት ነው። እነዚህ መመገብ ያለባችሁ ወይም ደግሞ መውሰድ ያለባችሁ supplement ኦች ናቸው። ነገር ግን አንድ ላይ በመቀላቀል ቆዳችሁ ላይ በመቀባት ይህንን የቆዳ ሸንተረር ወይም ደግሞ የቆዳ መሰነጣጠቅ የምትከላከሉበት መንገድ ደግሞ ስናይ አንደኛው የ aloe vera ወይም ደግሞ የሬት ቅባት 1 ማንኪያ፣ vitamin E 1 ክኒን፣ castor oil 1 ማንኪያ እና ግማሽ ሎሚ ትቆርጡና እነዚህን አራቱን በአግባቡ አንድ ላይ ከደባለቃችሁ በኋላ ለ20 ወይም ደግሞ ለ30 ደቂቃ እዛ ሸንተረር ያለበት ቦታ ላይ ቆዳችሁ ላይ በመቀባት እስከ 20 ወይም 30 ደቂቃ ታቆያላችሁ ማለት ነው። ከዛም በኋላ ትታጠባላችሁ። ይህንን ድርጊት በሳምንት ውስጥ ሁለቴ ወይም ሶስቴ ደጋግማችሁ በማድረግ የሸንተረር መከላከል ትችላላችሁ ማለት ነው። ይሄ በተፈጥሯዊ መንገድ ነው። ሁለተኛ preparation የቡና ዱቄት 1 ማንኪያ ስኳር፣ የ coconut oil 1 ማንኪያ፣ እንደዚሁም የወይራ ቅባት ዘይት 1 ማንኪያ። እነዚህን አራቱንም አንድ ላይ በመደባለቅ ለ20 ወይም ለ30 ደቂቃ ሰውነታችሁ ላይ ማሳጅ አድርጋችሁ ካቆያችሁ በኋላ ትታጠባላችሁ ማለት ነው። ታዲያ ይህንንም ድርጊት በሳምንት ውስጥ ሁለቴ ወይም ሶስቴ በመደጋገም እስኪጠፋላችሁ ድረስ ትጠቀማላችሁ ማለት ነው። ታዲያ እነዚህን ተፈጥሯዊ የሆኑትን preparation ወይም ደግሞ አዘገጃጀት ቤት ውስጥ አዘጋጅታችሁ ከተጠቀማችሁ በኋላ የተለያዩ sunscreen የሆኑትን ክሬሞች መጠቀም ትችላላችሁ ማለት ነው። ከነዛ መካከል አንዱ hyaluronic acid cream ነው። ታዲያ ይህንን ክሬም በመጠቀም በሰውነታችሁ ላይ የሚገኘውን ሸንተረር ወይም መስመር መከላከል ትችላላችሁ ማለት ነው። ይህን ክሬም በተቻለ መጠን ወይም ማታ ላይ ብትቀቡ የተሻለ ነው የሚሆነው። የፀሐይ ጨረር ምናምን ሲወጣባችሁ የባሰ ወይም ቆዳችሁን እንዳያጠቁራችሁ ማታ ብትጠቀሙ የተሻለ ነው የሚሆነው። እንደዚሁም በተጨማሪ centella ክሬምም ለሰውነታችሁ ሸንተረር ላለ ቆዳ በጣም አሪፍና ጠቃሚ ነው ማለት ነው። እና እነዚህን ሁለቱም ክሬም መጠቀም ትችላላችሁ ማለት ነው። ታዲያ እንደሚታወቀው ይሄ ሰውነት ላይ የሚወጣ ሸንተረር መጀመሪያ አካባቢ ላይ ሲወጣ ቀይ ቀይ ሆኖ ነው የሚወጣው። ከዛም በኋላ እየቆየ ሲሄድ ካልታከመ ወደ ነጭ ይቀየራል ማለት ነው። እያለ እያለ ምንም አይነት ሕክምና ካላገኘ ወደ ጥቁር ተቀይሮ ጠባሳ ሆኖ ይቀራል። ከዛም በኋላ ምንም አይነት መድኃኒት ብትጠቀሙ አይጠፋም ማለት ነው። ቆዳችሁ ላይ የሚወጣው ሸንተረር ወደ ነጭ ከተቀየረ ግዴታ መታከም ስላለበት መውሰድ ካለባችሁ ክሬሞች መካከል አንዱ retino cream የሚባል በጣም አሪፍና ወሳኝ የሆነ ይህንን ሸንተረር ለማጥፋት የሚጠቅማችሁ ነው። ይሄ የ retino cream ቅድም እንዳልኳችሁ ማታ ብትቀቡ የተሻለ ነው የሚሆነው፣ ወይም ደግሞ ቤት ስትሆኑ እረፍት ሲኖራችሁ ብትቀቡ የተሻለ ነው። ፀሐይ ውስጥ ሄዳችሁ የፀሐይ ጨረር ሲመታችሁ የባሰ ፊታችሁን ቆዳችሁን እንዳያጠቁራችሁ ማታ ወይም ደግሞ ቤት ስትሆኑ ብትቀቡ የተሻለ ነው የሚሆነው ማለት ነው። ሌላኛው tretinoin የሚባል ክሬም ነው። ይህ ክሬም በጣም ወሳኝና በጣም ጠቃሚ ቆዳ ላይ የሚወጣ ሸንተረር ለማጥፋት የሚያግዛችሁ ክሬም ነው ማለት ነው። ቅድም እንዳልኳችሁ ይሄንንም ክሬም ስትጠቀሙ በቤት ውስጥ ወይም ደግሞ ማታ ብትጠቀሙ በጣም የተሻለ ነው ማለት ነው። እነዚህን ክሬም ስትጠቀሙ ማንኛውም any allergic ወይም ደግሞ ሽፍታ፣ ቆዳ መቅላት፣ ማሳከክ፣ የተለያየ ስሜት የሚሰማችሁ ከሆነ ቶሎ ብላችሁ ማቋረጥ ያስፈልጋችኋል ማለት ነው። ሌላው በጣም አሪፍና እና vitamin E content በውስጡ የያዘ belly butter የሚባል ወይም በሌላ ስሙ ማማቢ ተብሎ ይጠራል። ይሄ በተለይ ውጭ ሀገር የምትኖሩ ልታገኙ ትችላላችሁ። በጣም አሪፍና ይህንን የቆዳ ሸንተረር ለማጥፋት በጣም የሚጠቅም butter oil ነው። ይህንን ካገኛችሁ ተጠቀሙላችኋለሁ። ሌላው የ coconut butter ነው። እንደሚታወቀው ኮኮናት ለቆዳ በጣም ተስማሚ ነው። ወደ ቆዳም absorb ለመሆን በቀላሉ ከቆዳችን ጋር ለመስማማት ምቹ ነው ማለት ነው። ሌላኛውና ዋናው ቆዳችሁ የሚሸበሸብ፣ የሚደርቅ፣ በቀላሉ የሚሰነጣጠቅና ሸንተረር ሸንተረር ካለው የ collagen supplement መውሰድ ያስፈልጋችኋል። የ collagen supplement እነዚህን ችግሮች ለመከላከል፣ ለብጉር እንዳትጋለጡ፣ ለማደት እንደዚሁም ደግሞ ቆዳ ላይ ሸንተረር ሸንተረር የሚወጣውን ለመከላከል በጣም ትልቅ ቦታ ያለው ነው ማለት ነው። ስለዚህ ይህንን collagen supplement ከፋርማሲም ስለምታገኙ መጠቀም ትችላላችሁ ማለት ነው። ሌላው በመጨረሻ ልላችሁ የሚፈልገው ወይም recommendation፣ ቅድም ካልናቸው ክሬሞች መካከል እርጉዝ እናት መውሰድ የሌለባት አንዱ retinol cream፣ tretinoin እና vitamin E ን፣ እነዚህን እርጉዝ እናት መጠቀም የለባትም። ምክንያቱም በጽንሷ ላይ ችግር እንዳያስከትል ከነዚህ መጠንቀቅ ያስፈልጋቸዋል ማለት ነው። ታዲያ ስለ ዛሬ ስለ ቆዳ ጤንነት የተወያየነው አጠር ያለ ውይይታችን ይህን ይመስል ነበር። በድጋሚ ለቻናላችን አዲስ ከሆናችሁ ቻናላችን subscribe፣ like፣ share በማድረግ ሀሳብ አስተያየታችሁን በ comment ስር ስጡኝ እላችኋለሁ። ሳምንት በሌላ ፕሮግራም እንገናኛለን። ሰላም ሁኑ። ቸር ሰንብቱ።